አሽሩካ ቻናል። በኢንጂነሪንግ በምህንድስና ዲግሪ ተመርቆ ስራ በማጣቱ ጫማ በመጥረግ ስራ ላይ የተሰማራውን ወጣት ሼህ አላሙዲን አለሁልህ፣ የአውሮፕላን ትኬት ተቆርጦልህ ከባህር ዳር አዲስ አበባ በረህ ስራህን አሁኑኑ ጀምር ብለውታል። ሲሳይ ይልሃል። ይሄ ነው እነሆ የሼሁ በረከት ፍትፈታ አሽሩካ ይከታተሉ። ሰላም ሰላም ምርጦች፣ እንዴት ናችሁልኝ? በፍትፈታ ዳግም ከች ብያለው። ፈታ ፈታ በሉልኝ፣ ይመቻችሁ። ባለፉ ቀናት ከተሰሙ surprise ኦች ቀልቤን የሳበው ሼሁ ደረሱለት የተባለው ጫማ በመጥረግ የሚተዳደረው የምህንድስና ተመራቂው ቸኮል መንበሩ ጉዳይ ነው። በነካጃችን በዚህ ቪዲዮ የወጣቶቻችንን ሮሮ እናሰማለን። ስራ አጥ በመሆኑ በሺሻና መሰል ሱሶች እየተጠመቀ ላለው ትውልዳችንም እንጮኋለን። ከአሽሩካ ጋር መልካም ቆይታ ይሁንላችሁ። አሽሩካ የምርጦች ምርጫ። ቸኮል መንበሩ እንደ ቢቢሲ ያሉ ዓለም አቀፍ ሚዲያዎችን ትኩረት መሳብ የቻለው 17 ዓመትና ከዚያ በላይ በፈጀው የትምህርት ጉዞው በኋላ ስራ በማጣቱ ወደ ታየው አማራጭ ጫማ መጥረግ ስራ መሰማራቱ ነው። ወጣቱ ትምህርቱን ለመጨረስ ብዙ መከራን ያየ እንደሆነ ይናገራል። ቤተሰቦቹ ትምህርቱን መደገፍ አቅም ስላልነበራቸው በብዙ ትግል ለዚህ ደረጃ እንደበቃ ይናገራል። ቸኮል ያስተማሩኝ መምህራን ሲያዩኝ ኩምሽሽ ብለው እንዳላዩኝ የሚያልፉም አሉ። አንዳንዶቹም ብር ሰጥተውኝ ይሄዳሉ። ጫማ ስጠርግ የሚመለከቱኝ የካምፓስ ጓደኞች የነበሩትም ጫማቸው ባይቆሽሽም አስጠርገው tip ይለቁብኛል ይላል። ስራ አክባሪነቱን ሳናደንቅ ባናልፍም ከዚህ ሁሉ ልፋት በኋላ ለዚህ ስራ መዳረጉም ሳያስቆጨን የሚቀር አይደለም። እውቀቱ የሀገር ሀብት ጭምርም ነውና። የሆነ ሆነና ወሬው ታዲያ የሚዲያ ማዳመቂያ ከመሆን ተርፎ መፍትሄ የተገኘለት መስሏል። ደረስኩልህ ያሉት ደግሞ ቱጃሩ አላሙዲ ናቸው። ቢሊዮነሩ መሐመድ ሁሴን አላሙዲ ወደ 15 ወራት የሚቆጠር የተንደላቀቀ እስራቸውን አጠናቀው ከተለቀቁ በኋላ ድምፃቸው ጠፍቷል። ኢትዮጵያዊ እናትና ሳውዲያዊው አባት ተጠባብሰው በኢትዮጵያ የወለዷቸው ቢሊዮነሩ ያገቡና የስምንት ልጆች አባት በሚል መረጃቸው ተመዝግቦ ይገኛል። በሳውዲ የኮንስትራክሽን ዘርፍ ሀብታቸውን መሰብሰብ እንደጀመሩ የሚነገርላቸው የሳውዲ ዜግነት ያላቸው አላሙዲ የባለ ሀብቶች ዘርዛሪ የሆነው ፎርብስ በ2017 የ8.1 ቢሊዮን ዶላር የሚገመት ሀብት እንዳላቸው ገልጾ ነበር። ይሁን እንጂ በ2014 ዓ.ም የዚህ እጥፍ የሚባል 15.3 ቢሊዮን ዶላር ባለቤት እንደነበሩም ድርጅቱ አስቀምጧል። ያው አሁን አላቸው የሚባለው ሀብት ለ100 ሚሊዮን የኢትዮጵያ ሕዝብ ቢከፋፈል ለእያንዳንዱ 258 ብር አካባቢ ይደርሳል እንደማለት ነው። በከፈቷቸው ድርጅቶችም ለበርካታ ሰዎች የስራ ዕድል ፈጥረዋል። የወርቅ፣ የነዳጅና እጅግ በርካታ የንግድ ተቋማት እና ፋብሪካዎች ባለቤት ናቸው። ይሁን እንጂ ከፍተኛ መሬት ጠቅልለው ይዘዋል፣ የመሬት ወረራ እያካሄዱ ነው፣ የተፈጥሮ ሀብትን monopolize አድርገዋል የሚል ወቀሳ ሲሰነዘርባቸው ነበር። በተለይ አርቲስቶችን በመርዳትም ይታወቃሉ። እረ እንደ ማህደር አሰፋ ያሉ አፍላ አርቲስቶችንም አፍሰዋል፣ ጠብሰዋል እየተባለም ይፈተፈትባቸዋል። ከአርቲስቷ ጋር በካድ ሲደንሱ መታየታቸው የአርቲስቷ በፍጥነት ወደ ሀብት ማማ ላይ መመንጠቅም የፈትፋቾች ወሬ ማዳመቂያ ከመሆን አላተረፋቸውም። ሰዎችን በመደገፍ ለወገን ደራሽ በመሆን የማይታሙት ደግሞም የመንግስት ቀኝ እጅ በመሆን ያሻቸውን ለማግኘት መንገድ አግኝተዋል ከሚል ወቀሳ ማምለጥ ያልቻሉት ሼሁ በዝርዝር በማይታወቅላቸው ወቅታዊ ሁኔታቸው ሸሸግ ካሉበት ሆነው ኢንጂነሩ ሊስትሮ ጠራጊን ለመደገፍ ቀጭን ትዕዛዝ እንዳስተላለፉ ተፈትፍቷል። አላሙዲን በኢትዮጵያ ውስጥ ከሚያንቀሳቅሷቸው ድርጅቶች መካከል አንዱ በሆነው በሆራይዘን ኢንቨስትመንት ግሩፕ ውስጥ በሙያው ተቀጥሮ እንዲሰራና የመቋቋሚያ ገንዘብም እንዲሰጠው ትዕዛዝ መስጠታቸው ታውቋል። አውሮፕላን ቲኬት ተቆርጦለት ወደ አዲስ አበባ እንዲመጣና በሙያው ስራ እንዲሰራ መወሰኑን አቶ ጀማል ተናግረዋል ሲል የሆራይዘን ኢንቨስትመንት ግሩፕ ዋና ስራ አስኪያጅ የሆኑትን አቶ ጀማል መሐመድ ጠቅሶ የዘገበው ህብር ሬዲዮ ነው። በእርግጥ ይህ ተግባር ለእሳቸው አባይን በጭልፋ አይነት ቢሆንም አይተው አለማለፋቸው like እንድንገጫቸው ያደርገናል ባይ ነኝ። ኢንጂነሩ ሊስትሮ ጠራጊ ተማሪዎችን በመጫር ተወዳዳሪ የለውም በሚባለው ባህር ዳር ዩኒቨርሲቲ በኬሚካል ምህንድስና ከተመረቀ በኋላ።
ከ2 ዓመት በላይ ስራ ለማግኘት ቢዳክርም ጠብ አላለለትም። ወገን፣ በዚህ ጊዜ ስራ ለማግኘት ዘር፣ ዘመድ፣ ወገንና ወገንተኝነት እንዲሁም ሙስና ወሳኝ መስፈርቶች ናቸው። ያንተ ዲግሪና ያንተ ጉብዝና ውሃ የማያነሳ መስፈርት ከሆነ ቆየ። ገና ተመርቀህ ስራ ስታፈላልግ የ10ና የ20 ዓመት ልምድ ያለው ነው የምንፈልገው እያሉ ናላህን ያዞሩታል። ዘመዱካ ካለ ወይም የአንድ ወር ደሞዜን ትወስደዋለህ አስገባኝ የምትለው የሥራ ኃላፊ ወይም በሊታ ካገኘ ችርስ ግባ ትባላለህ። ከዚህ አልፎ ከተማረው ኃይል ጋር የማይመጣጠነው የመንግስት ስራ የመፍጠር አቅም ማነስ ችግሩን የበርካቶች ቤት እንዲያንኳኳ፣ የትምህርት ጠቀሜታ እንዲወድቅ አስተዋጽኦ እያደረገ ነው። ለነገሩ ጊዜው የመንግስታችን ፖለቲካ ወቅታዊ ወሬ እንጂ ወቅታዊ ስራ እንኳን መፍጠር የሚችል አልሆነም። ተፎካካሪ ነን የሚሉ ፓርቲዎችም ለወጣቶች ስራ የመፍጠር ሀሳብ ላይ ለመድረስ ዳዴያቸውን አልጨረሱም። የትኛውን ክልል እንደሚገነጥሉ የቤት ስራ ላይ ናቸው። In the መከፋፈል ላይ busy ሆነዋል። በሀገራችን ኢትዮጵያ በፈረንጆቹ 2018 ከ15 እስከ 29 ዕድሜ በከተማ ከሚገኙ ወጣቶች ብቻ 25% ስራ አጥ እንደሆኑ፣ ይህም በ2016 ከነበረበት 22% ጭማሪ እንዳሳየ ቢቢሲ ማዕከላዊውን ስታቲስቲክስ ኤጀንሲ ጠቅሶ ዘግቧል። ታዲያ ይህ ወጣት የብዙ ተምሮ መግቢያ የጠፋቸው ተንከራታቾች ምሳሌ አይሆንም ትላላችሁ? መንግስት 70-30 ብሎ ብዙ መሐንዲሶችን ያስመረቀበት ፕሮግራም ደግሞ ውድቀት ማሳያም ነው። ምነው ብትለው የጨለማው ዘመን የፈጠረው ስህተት ነው፣ ፖሊሲውን ቀይሬዋለሁ ከማለት ውጪ ተመርቆ መና ለቀረው በርካታ ወጣት ስራ መፍጠር ይችል ይሆን? ኦኦ መንግስት ሆይ ሰላም አስፍን፣ ስራ ፍጠር፣ ገንዘባቸውን invest ለሚያደርጉ ጥበቃውን አጠናክር፣ ያጠፉትን በህግ ቅጣ፣ ወሬውን ለእኛ ለዩቲዩበሮች ተወው እንላለን። ቲቪ ማየት ካቆምን እንኳን ቆየን። እኛ የዩቲዩብ ዘመን ላይ ነን። መንግስት ነኝ የሚል አካል በሚዲያ የለቀቀውን በየፌስቡኩ የፖሰተውን ያለፉትን 30 ቀናት መረጃዎች ተመልከት። ጠብ ያለ ነገር ለማግኘት ይናፍቃል። ኦኦ መንግስት እኮ ስንት ስራ ልፍጠር ከሚለው ሐሳብ ዛሬ ስንት የፎቶ like ነው የማገኘው ወደ ማለት እየተሸጋገረ ነው የሚመስለው። ብልጽግናና ብልግና መለየት ትጠላለህ። የወጣቱ ስራ ማጣት በፎቶ በማሸብረቅ፣ ሰልፊ በመነሳት፣ በጥቂት ስራው ሚዲያውን በማጮህ በሚታወቀው ወቅታዊው ሰባኪው ፀሐዩ መንግስታችን ትኩረት ያገኘ አይመስልም። አክቲቪስት ተብዬዎችም ከመንደር ወጥተው ሀገራችንን ወደፊት ሊያስጉዝ በሚችል ጉዳይ የሚጠመዱበት ጊዜ እንደናፈቀን ይኸው የሼሁን ጠጠር ጋን አድርገን በመፈትፈት ላይ እንገኛለን። በእርግጥ በአገራችን ሁኔታ ስናየው ወጣቶች ስራ እንዲሰሩ የሚፈልግ ያለ አይመስልም። ሆ አዳሜ፣ ወጣቱ ስራ ላይ ከሆነ በፌስቡክ ቀጭን ትዕዛዝ ዝጋ የሚባለውን መንገድ ማን ይዘጋዋል? ስለዚህ ስለ ስራ ሳይሆን ቀጣይ ያለውን ጎረቤቱን እንዴት መጤ ብሎ ቀጥቅጦ ገሎ ወይም አባሮ ገንዘቡን እንደሚዘርፍ ካልኩሌተር ሰሪዎቹ ያጮሁለታል። አዲሱ ስራ ፈጠራቸው መሆኑ ነው። አጃኢብ ትላለህ እዚህ ጋር። እናማ እና አባ ገዝግዘው እንዲህ እያተራመሱን እያባሉን ለራሳቸውም ስልጣንም ቱጃርነትም መጠቅለል ያማራቸው ይመስላል እንጂ ሰላም ሰፍኖ ወጣቱ ሲሰራና ሲረጋጋ ማየት የሚያሳምማቸው ይመስላል። እስቲ የትኛው የመንግስት አካል፣ የትኛው ፓርቲ፣ የትኛው አክቲቪስት ነው ወጣቱ ስራ ማጣቱ ያሳስበናል፣ የሱሰኝነት መጠን ከፍ ማለቱ ያሰጋናል የሚል መግለጫቸው ውስጥ የተካተተው ጉራ ብቻ ለከያኒው? ለትውልዱ ትክክለኛ መልስ ያለው አካል ያስፈልገናል። ወሬ ጠላን። በዘር በወገን ተቧድነህ ፓርቲ አቋቁመህ ስልጣኑን ብትጨብጥም ወንበሩን ብትይዝም የወጣቱን ችግር ካልፈታ ትክክለኛ ጥያቄውን መጠየቅ የጀመረ ቀን በቁምህ እንደሚበላ ምንም ጥርጥር የለውም። እናም ለስልጣን ከመቅደም ለወጣቱ እንደ ሼሁ መቅደም ይቅደም እንላለን። የአንዱ ችግር ቢፈታም እሱን የሚመስሉት ሰዎች ጉዳይስ ማን ይፈታው ይሆን? ኦቦ ሰልፊ ሰምተሻል። የሆነ ሆነና ጋሽ አላሙዲ እርሶ ላይ ቅሬታ ያለውም ቅራሬውን እየጠጣ ምስጋናውም በ like share አድምቀን ምስጋናችንን መላካችን አልቀረም። ወቅታዊ ፖለቲካ ባይመስጠኝም በፖለቲካው ምስጥ ብላችሁ ያላችሁ እስቲ እነ ስራ በምላሴ እነ ተስፋ በኪሴ የምረጡኝ ቅስቀሳቸውን ሲያደርጉ መሰረታዊውን የስራ አጥነት ጉዳይ እንዴት ባለ ሁኔታ እንደሚያቃልሉት በነካ እጃቸው እንዲያብራሩት፣ በዚያም ድምፃችሁን መስጠት ወይም መንፈጋችሁን ማሳያ ማድረግ አትዘንጉላለሁ። አበቃው። ቅውጥ ሳደርገው የነበርኩት አሽሩካ ነበርኩ። የተዝናናችሁ ለመማር ምርጫችሁ ስላደረጋችሁኝ አመሰግናለሁ። ቤተሰብ የሆኑ ሰብስኩካ ለአሽሩካ ለአይኩካ ለአሽሩካ አይዘነጋም። የይቅርታ ልብ ለሁላችን። አሽሩካ የምርጦች ምርጫ። አሽሩካ ቻናል